እንግዲህ ዛሬ የምናገረው የባለፈው መልእክት ነው።
ደግሞም ያሳለፉትን
የሚቀጥለውን ሀሳብ። ስለዚህ ተረጋግታችሁ ለመስማት ሞክሩ። ይሄ ብቅ ጥልቅ መንፈስን አቁሙ። እግዚአብሔር ይገስጸው። ተረጋጉ። Okay፣ ተረጋግተህ ስማ፣ ተረጋግተህ ስማ። ለማየት አትችልም። ዝም ብለህ ብቅ ጥልቅ አትበል። ስራ ጋር ማይመቻችሁ ሰዎች በጆሮ አድርጋችሁ መስማት ትችላላችሁ፣ አሊያ ሌላ ጊዜ ትሰማላችሁ። ዝም በሉ። ይሄ እየገባ እየወጣ confused አትሁን። ራስን በቃ abuse አታድርግ። ተረጋግተህ የእግዚአብሔርን ሀሳብ እነግርሃለሁ። በደንብ ለመስማት ሞክር። ምክንያቱም እኔ ባለ አደራ ነኝ እንጂ ባለቤት አይደለም። ስለዚህ ነው።
ድንጋጤ ቢከበን ቢበዛም ወጀባችን በደረቀ መሬት ላይ ታራምደናለህ። እኛን በሰላም ሞልተህ ፈርዖንን ታሰጥማለህ።
መንገድ አለው፣ እሳት ውስጥ መንገድ አለው። እንግዲህ እያካፈላችሁ share እያደረጋችሁ በደንብ አድርጌ የምናገረው በዛሬ ዘመን ላይ እንደኔ ፊት ፊት ለሚሉ አገልጋዮችን ጭምር እናገራለሁ። ለአስቸጋሪ ሰው ሁሉ ይጠቅማል። ለእኔና ለአንቺ የሚጠቅም ከሌላም አብሶ ደግሞ አገልጋዮች ካህናት ነን፣ ሎሌዎች ነን። እኛ ምንም የማንረባ ቆርቆሮ ምናምን የምንል በአፍ በትክክል የማንኖር ሰዎችን ዛሬ እናገራለሁ በደንብ አድርጌ። ምክንያቱም ባለ አደራ ነኝ እንጂ ባለቤት እንዳልሆንክ እንድትገነዘብ እፈልጋለሁ። Okay፣ ባለቤት አይደለህም፣ ተጠያቂ ነህ። ባለ አደራ ነህ፣ ትጠየቅበታለህ ለተሰጠህ ነገር። ባለ አደራነት ገብቶን መኖር አለብን። ይህ ካልገባን ክርስትናችን እጅግ አስፈሪና አስፈሪ ደረጃ ላይ እየደረሰ አለው። በዚህ ዘመን ሞገስ እያጣን ያለንበት ምክንያት፣ መሄድ ያቃተን ምክንያት፣ ዓለም ላይ የበላይ መሆን ያቃተን፣ ዓለምን ግዙ ተብለን ዓለም ላይ ስልጣን ሰጠን፣ ዓለም ላይ አቅም ያጣን፣ ስልጣን ያጣን የሆነው ለምን እንደሆነ እነግራችኋለሁ። ይሄ አደራ የተሰጠውን በአግባብ ባለመወጣት እግዚአብሔር ጸጋውን ከኔና ከአንተ ይወስድብናል። በአግባብ የማትጠቀም ከሆነ ይወስደዋል። ይህን መዝሙር በደንብ ስሙልኝ። በደንብ አሁንም ስሙ። በማዕበል ውስጥ መንገድ ያለ እሱ ብቻ ነው። በእሳት ውስጥ መንገድ ያለው ጌታን ነው። ያ ጌታ ትልቁ ጌታ፣ ገናናው ብርቱ ጌታ የሰጠንን አደራ እንደተቀበለ አደራ እንደያዘ ሰው እየኖርን ነው ወይ ነው ጥያቄ። ባለ አደራ ነህ፣ ግን እንደ ባለ አደራ ነው የምትኖረው? ተጠያቂነቱ ገብቶሃል፣ ትጠየቅበታለህ ብለህ ታስባለህ? ያንን ነው።
መንገድ አለው፣ እሳት ውስጥ መንገድ አለው፣
መንገድ አለው፣ በሞት ውስጥ መንገድ አለው። ታዲያ ምን ያሰጋኛል? ለምን እጨነቃለሁ? ኢየሱስ መንገዴ ነው። በቃ ይህንን ነው የሚያምነው። በደንብ አምኜ ነው በደንብ ደፍሬ የምናገረው። ለዛ ነው በሱ ታምኜ ነው። የፈለገ ሰው መድረኮችን ቢዘጋ፣ መንገዶችን ቢዘጋጋ፣ ምንም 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 እንትን ቢጠፋ ጌታ አለኝ። እንደ ባለ አደራ ግን እየነገርኩ አልፋለሁ። ስለዚህ በትክክል ለመስማት ተረጋጋ። ብቅ ጥልቅ አትበል።
ጌታ ታድጓቸዋል። ዛሬም
እዛም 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 እያላችሁ ተወናበዳችሁ። ቢጠጣ ቡና ነው።
እሳት ውስጥ መንገድ አለው፣ በማዕበል መንገድ አለው፣ በሞት ውስጥ መንገድ አለው። ታዲያ ምን ያሰጋኛል? ለምን እጨነቃለሁ? ኢየሱስ መንገዴ ነው፣ እራመዳለሁ።
ይሄ መዝሙር እንዳለቀ እጀምራለሁ። አደራችሁ ነው የምለው።
ወገኖች group ላይ ቢሆን የትም ቢሆን share አድርጉ። ወንድሞች እህቶቻችን በዚህ ዘመን እንዲያመልጡ ስለምፈልግ ነው። አሁን ካለበት ነገር እንድታመልጡ ፈልጋለሁ። አሁን ያለው ጊዜ በአገልጋይ እንታለላለን፣ በዓለም እንታለላለን፣ በስጋ እንታለላለን፣ በሰፈር እንታለላለን፣ በመንደር እንታለላለን፣ በስራ ቦታ እንታለላለን። በብዙ ነገር የመታለል ነገር አለ። እንደ ባለ አደራ እንዳንኖር ያደረጉን ሰዎች ስላሉ ከነኛ እንድታመልጡና እነኛም እንዲያቆሙ ለመናገር ነው። አዳምና ሔዋን አደራ ተቀብሎ አደራቸውን በአግባብ ስላልተጠቀሙ ከገነት ተባረዋል። አንተም በአግባብ የተሰጠን አደራ ማትጠቀም ከሆነ ከመንግስት ትቀራል። እስራኤላውያን ምድረ በዳ ላይ የሚገባቸውን አደራ፣ የተሰጣቸው አደራ አምልኮ ነው። የተሰጣቸው አደራ እግዚአብሔር መፍራት ነው። እግዚአብሔር እንደ እግዚአብሔርነቱ ማምለክ ነበር። እነሱ ግን በመብልና በመጠጥ ተታለሉ። በሙሴ ላይ ተነሱ። ወደ ቃል ኪዳን ምድር እንዳይገቡ ተከለከሉ። በመንገድ ላይ እንዲሞቱ ተደረጉ። ወገኔ፣ እግዚአብሔር ወዳለ ለመድረስ አደራ ተሰጥተዋል። አደራህን በአግባብ ተጠቀም። አሊያ ጉድ አለ ዘንድሮ፣ እነግርሃለሁ፣ ጉድ አለ።
ድንገተኛ ማዕበል በሕይወታችን ቢመጣ፣ ከባድም ጽኑ ሐዘን ቢያጋጥመንም እንኳ፣ መግቢያ መውጫ ብናጣ፣ ቢያስፈራንም ጨለማው፣ ይህንን የሚያሳልፍ ኢየሱስ መንገድ አለ።
በወጀብ መንገድ አለው፣ በእሳት ውስጥ መንገድ አለው፣ በባህር መንገድ አለው፣ መንገድ አለው።
በሞት ውስጥ
ታዲያ ምን ያሰጋኛል? ለምን እጨነቃለሁ? ኢየሱስ መንገዴ ነው፣ እራመዳለሁ። አሁን እቀጥላለሁ። በደንብ ስሙኝ። ይኸውላችሁ አንዳንድ share አድርጉ የሚባለው የሆነ ይሳኮር የሆነ ገቢ ሊያገኝ የሆነ ነገር ሊያገኝ እንዳይመስላችሁ ወገን። Share አድርጉ የምንለው አንተ በልተህ ሌላም አብላ ማለት ነው። የወንጌል አገልግሎት ያ ነው፣ መቀባበል ነው። ከእኔ የተቀበላችሁትን ለወንድማችሁ አድርሱ፣ ለእህቶቻችሁ አድርሱ። ምክንያቱም እንደ ባለ አደራ ነው ወይ እየኖርን ያለ ነው። ባለ አደራነትና ተጠያቂነት በሚል ሀሳብ ነው። ባለ አደራ የሆነ ሰው ተጠያቂ ነው። አዳምና ሔዋን ተጠያቂ የሆኑበት ምክንያት እግዚአብሔር ባለቤት አድርጓቸው አይደለም እዛ ገነት ውስጥ ያስቀመጣቸው። ምን አድርጓቸው ነው? አደራ ነው የሰጣቸው። እንዲቆጣጠሩ፣ እንዲጎበኙ፣ እንዲጠብቁ ተብሎ ተሰጠ። እንደሚገባ መፈጸም በአንድ ስህተት ምክንያት ከዛ ከተሰጣቸው አደራ ተባረሩ። አሁን ያለን አገልጋዮች በብዛት የተሰጠንን ጸጋ የተሰጠንን አገልግሎት በአግባብ ካልተጠቀምክ እግዚአብሔር ከጸጋው ፈቀቅ ያደርግሃል። ይህን እወቅ። አሁን የምናገረው ይህንን ነው። ዘንድሮ ታያላችሁ ብዙዎች እንደ ሶምሶም ዝም ብሎ በድሮ መንፈስ በድሮ ሁኔታ እየሞከሩ በድሮ ስልት እየሞከሩ መጀመሪያ በነበራቸው ጸጋ አይነት ሊሞክሩ ይጥራሉ እንጂ ጸጋውን እግዚአብሔር ይወስድባቸዋል። ምክንያቱም እንደ ባለአደራ በአግባብ የማይጠቀሙ ከሆነ ለሰዎች መትረፍ፣ ለሰዎች መዳን፣ ለሰዎች መበልጸግ፣ ለሰዎች መቆም፣ በህይወት ለመኖር እንዲችሉ ያደርጉ ዘንድ እግዚአብሔር ጸጋ ሰጥቷቸው ሳለ ያን ጸጋ በአግባብ የማይጠቀሙ አገልጋዮች ዘንድሮ ይስሙኝ፣ ቤተ ክርስቲያን ትስማኝ፣ እግዚአብሔር ባዶ አስቀረዋል፣ ይወስደዋል። ይህንን እወቅ፣ ይህንን እወቅ። ባለ አደራ ነህ። እንደ ባለ አደራ ተጠቀም። የተሰጠ ጸጋ ቤት እንድትሰራበት፣ ፎቅ እንድትገነባበት፣ ወይም ንግድ እንድትነግድበት፣ ወይም ህዝብን እያስፈራረ እንድትበዘብዝ፣ ወይም ህዝብን እያስፈራረ ሌላ ነገር እንድታደርግ አልተሰጠም። ስለዚህ ዘንድሮ ከብዙዎች ላይ እግዚአብሔር በማያሳውሉና በማይገባቸው መንገድ ይናጠቃቸዋል። ልብ በሉ። አዳምና ሔዋን ባልጠበቁ ሁኔታ አጅሬ መጥቶ ሲያታልል እግዚአብሔር ነጠቃቸው። ከዛ አውጥቶ አባረራቸው ነው የሚለው። ውጡ አላቸው።
መልሶ እንዳይገቡ መልአክ ጠባቂ ነው ያቆመው። ልበል ባለ አደራቸውን ስላልተወጡ የእስራኤልን ሕዝብ እግዚአብሔር ያን ሁሉ ፍጅት ተፋጅቶ ከግብፅ ንጉሥ ጋር ተከራክሮ ያመልኩኝ ዘንድ ልቀቅ ብሎ በብዙ ምልክት ካስለቀቀና መንገድ ከወጡ በኋላ ከእስራኤል ባርነት ወጥቶ እግዚአብሔርን ማምለክ ጀመሩ። የሰማይ መና በሉ። በልቶ የማያውቁ መና አግኝቶ አይቶ የማያውቁ ድንቅ ታምራትን እያዩ እግዚአብሔር አደራ በሰጣቸው በሙሴ ላይ እንደማይገባ እርምጃ መውሰድ ጀመሩ። እግዚአብሔር ዝም ያላቸው ይመስላችኋል? በምድረ በዳ ላይ ወደ ቃል ኪዳኑ ምድር እንዳይገቡ ከለከላቸው። ምድረ በዳ ላይ አንከራቶ 40 ዓመት አቆይቶ ገሎ ጨረሳቸው። አንተም ምንም ዛሬ ዝም ብለን እንደፈለገን ምናው ነው። በሰዎች ጥንቃቄ ይሄን ነገር ማንም የሚነግረን ስለሌለ ነው። ዘንድሮ ማን ይነግረናል? ማንስ አማኝ፣ አንተ አማኝ የተቀበልከው የህይወትን ጸጋ እንደ ባላደራ ይዘህ ህይወትን፣ ሰውነትን፣ እጅን፣ እግርን አንከባክባ ማትስ ከሆነ ትጠየቅበታለህ። እግዚአብሔር ይነጥቀሃል፣ ይለይሃል። አሁን የምትነጠቀው የእግዚአብሔርን መንግስት ጭምር ነው፣ ምድርን ብቻ አይደለም። በምድር ያለውን ተው፣ ሰርተህ ሰርቀህ ምንም ብለህ መኖር ትችላለህ። ሌላ በሰማይ ያለውን በረከት ታጣለህ እያልኩ ነው። ዘንድሮ ጌታ መምጫው ደርሷል። ስመጣ ከሚያጠን ውስጥ እንዳንሆን ወገኖቼ፣ በቦታው አዳምና ሔዋንን ሊጎበኛቸው ስመጣ እግዚአብሔር በቦታ አገኛቸው እንዴ? አጣቸው፣ አጣቸው፣ አጣቸው። የሉም። አዳም ስል የለም በቦታው። እግዚአብሔር ባለበት ሁኔታ ነው የሚመጣብህ። የሰጠህን ንጽህና፣ የሰጠህን እጅን፣ የሰጠህን እግርህን፣ የሰጠህን ዓይንህን፣ የሰጠህን ጆሮህን፣ የሰጠህን ማንነትን በአግባብ እንደ ባለአደራ ይዘህ ለእግዚአብሔር መገልገያ ለእግዚአብሔር አገልግሎት ካላዋልክ በቀር ለማይረባ ነገር ካዋልክ ስለ ገንዘብህ፣ ስለ ህይወትህ፣ ስለ ነገር ትጠየቃለህ። እግዚአብሔር በቦታ ካላገኘ መጨረሻ ጠርቶ ከዚህ በረከት ውስጥ ያወጣሃል። ነግሮ ነው የሚያወጣ፣ ነግሮ እንደሚገባ ስላልተጠቀምክ፣ አደራዬን ስላልፈጸምክ፣ በአግባብ ስላላስክ ከገነት ውጠልኝ ነው አለ። ለአዳም ያራራ በእጁ ለሰራው ለአዳም ለመጀመሪያው ሰው በአምሳሉ ለፈጠረው ለፍጥረት ሁሉ ባለቤት አደራ ለሰጠው ለአዳም የራራ ይመስልሃል? አራራም፣ አራራም። ለእኔና ለአንተስ ራርቶ ክርስቶስን አምጥቶ በክርስቶስ እንደሚገባ ህይወትን ጠብቀን፣ ነፍስን ጠብቀን፣ ስጋችንን ጠብቀን ይሄ የተሰጠንን ማንነት እንደ ባለ አደራ ጠብቀን ማናደርግ ከሆነ እግዚአብሔር ወዮልህ። አሁን የምናገረው በጣም ከባድ ነው። እግዚአብሔር ወደ ውስጥ የሚያመጣውን እለቅብሃለሁ። Share አድርግ፣ share አድርግ ስል ለእኔ ብር ምናምን እንድተርፍ እንዳይመስል። ብር ስጠኝ አልልህ፣ ነፃ ነኝ። ብር ከፈለኩ ሰርቼ በደንብ አድርጌ ነው የምበላ። የማንንም እጅ ጠብቄ አልበላም አይደል አለ ጳውሎስ። እኔም አላደርገውም። አሁን church መስራት ብቻ church ውስጥ ቢኖር እየሰራው ነው የሚያገልገል የሚፈልገው እንጂ ይህን እንትናን ማባ ሰብስቤ የወንጌልን ስራ መስራት ትቼ የራሴን ኑሮ መኖር፣ መኪና መቀያየር፣ ቤት መቀያየር፣ ፎቅ መስራት፣ ንግድ ቤት መክፈት። ባላደራ ነህ ወይስ አይደለህም? ባለቤት ሆንክበት እኮ በእግዚአብሔር ቤት ላይ ባለቤት፣ በጸጋ ላይ ባለቤት። አንዳንዱ አላያችሁም? እኔ እኮ ይላሉ። እኔ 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 እያልክ እኔነትን ጭምር እንዳጠፋ እግዚአብሔር ጸጋውንማ ወስዶ ለአንዱ ይሰጣል። ለምስኪን ላልተጠበቀው፣ ለማ እናንተ አይረባም ላላችሁ ላልጠበቀው ለምስኪን ሰው በስርዓትና በአግባብ በተሰጠው እውነት ላይ ቆሞ ለሚኖረው አሳልፎ ይሰጣል። ያን ምን ትሆን? ዝም ብለህ ትኮፈሳለህ። ሳኦል እኮ ተወስቶበታል። አቅም የለውም። በቃ በእግዚአብሔር ዘንድ ተጠልቷል። ክፉ መንፈስ ጠቅጥቆበታል። እግዚአብሔር በቃ ልለየው ነው፣ ለይቶታል ከሱ ጸጋ። ግን ይፍጨረጨር ነበር አይደል? አንተ ሶምሶምም ይፍጨረጨር ነበር። የተሰጠውን በአግባብ ባለመጠቀሙ ተገፏል፣ ተልጯል፣ ተላጨ። ወገኔ በኋላ እሱም ራሱ እኮ ጸጉሩን ሙሉ ተልጮ ስለነበረ ማደግ ሲጀምር ይላል መንፈስ ቅዱስ ቃሉ መጽሐፍ ቅዱስ ነገር ጸጉሩ ማደግ ጀመረ ነው የሚለው። በዛ ወቅት ነው ደግሞ አምጥተው እዚህ ሊያረሙ ሲል ሊመጣ የጀመረው ጸጋ ኃይል ይዞ መጣና እሱንም ህዝቡንም ጭምር ገደለው። እግዚአብሔር ምራራ ይመስልሃል? ለተሰጠ አደራ ተጠያቂ ነህ። Share አድርግ። ብቅ ጥልቅ የምትሉ ሰዎች በስመ አብ ወልድ። እንደው ምን እኔ አፌን አልከፍትም በእናንተ ላይ። አፌ ላይ ከመጣ ግን እለቀዋለሁ። አትቅበዝበዝ፣ ተቅበዝባዥ ሆነሃል ትውልድ። ይሄ ትውልድ ተቅበዝባዥ በቃ እዛም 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 የታረማ ያልታረመውን በቃ ይህ ሁሉ አሳስገሰሱን ይበላል ይበላል። ከዛ ሆዱ ጨጓራ ህመምተኛ፣ አይምሮ በሽተኛ፣ በእግዚአብሔር ላይ ተጠራጣሪ፣ በእግዚአብሔር ላይ እግዚአብሔርን የሚያማ ትውልድን ነው የፈጠርነው። ምክንያቱም ትክክለኛ መገለጥ እንኳን አያመጡም እኮ ብዙዎቹ። በዚህ እውነት ቃል እንፈትሽ እስቲ። የተነገራችሁ ስንቱ ነው ያልተፈጸመ? ለምን? አንተ ያጣ ስላለብህ ነው። ዝም ብሎ በ guess ሰውየው ሞራል እንድሰጠው guess መልእክት እያመጣ አይምሮ ላይ የፈለቀውን ሁሉ እያወረደብህ ዝም ብለህ ትጭበረበራለህ። ከአጭበርባሪ ተጠበቅ፣ ጠብቅ ህይወትን። አደራ ነው ያለ፣ ባለ አደራ ነህ። ዝም ብለህ አትንጦዝጦዝ። የተሰጠን አደራ ጠብቅ። ህይወት እኮ አደራ ነው። ለአዳም ህይወት እኮ ገነት ነው። ለአዳም ህይወት ኑሮ በቃ ገነት ነው። በገነት ውስጥ ያለውን ሁሉ ነገር እያየ እየተደነቀ እያንከባከበ እየኮተኮተ መኖር ነበር ፈቃድ፣ የእግዚአብሔር ፈቃድ። እምቢ ብሎ የራሱን ቡም ሲያደርግ አወጣው። ይነቅልሃል እግዚአብሔር ወገኔ፣ ያዋርዳል። ምድር ላይ ተንከራተህ ነው የምትሞተው። ደግሞ እግዚአብሔር ስለቅ እንደዛ አይደለም፣ ዝም ብሎ አይለቅም። ዋጋህን አስከፍሎ በምድር ራሱ እዙ ምድር ነው ዋጋ የምትከፍለው። ስለዚህ አትንጦዝጦዝ። እዛም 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 እንደ እንቁላል ነጋዴ ከመንደር ወደ ከተማ ይወስዳል፣ ሽጦ ይመጣል። ከገጠር ከተማ ይወስዳል፣ ሽጦ ይመጣል። ከሰፈር ለቅሞ ይወስዳል፣ ሽጦ ይመጣል። የሚሸጠው በገዛ ዋጋ ይሸጣል፣ በወሰደ ዋጋ ይሸጣል። ሲመጣና ሲሄድ ለሻይ እንኳን ትርፍ የለውም፣ ለመኪና ትርፍ የለውም፣ ለምንም ትርፍ ስለሌለው ያችንኑ ብር ኪሱ ላይ ይዞ ጡዝ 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 ይላል። ምንድነው ትርፉ ቢባል ያ ሰው ጡዝ ጡዝ ነው። ስለዚህ አንተም እዛም ፕሮግራም እዛም ትገባል፣ እዛም ዓለምን እየዞር ሰዓት ያልቅብሃል። በደንብ ስማኝ። ተታለናል። በአግባብ አልኖርንም፣ በአግባብ አልተማርንም። የእግዚአብሔር ቃል የሚለውን በደንብ አልሰመንም። መገለጥ ያስፈልጋል። መልእክት ይነገራል። አዎ፣ ብዙዎቹ ልክ አይደሉም። ብዙዎቹ አጭበርባሪዎች ናቸው። ብዙዎች ነጋዴዎች ናቸው። የእግዚአብሔር ሕልውና የማይሰማቸው የማይፈሩ ደፋሮች፣ ምእመንን ከእግዚአብሔር የሚናጠቁ፣ ለእግዚአብሔር ክብር እንዳይኖሩ የሚያደርጉ፣ የሕዝብን ገንዘብ የሚበሉ፣ የሚያጭበረብሩ፣ ካላመጣሽ አትባረክም ብሎ የሚያስፈራሩ፣ ካልሰጠሽ የማትባረኪ ነው ብሎ የሚያስፈራሩ ውሸታሞች። ባለፈው እኮ የተናገርክልኝ አልሆነም ብትል እንኳን አይ እንዲህ ስለማታደርግ ነው ነው የምትባለው። ትከሰሳለህ እንጂ አዎ እንጸልያለን አይልም፣ አያግባባም። እንደውም አባብሎ በቃ ጸልዮ አይሸኝም። ስድብም ሊጀምር ይችላል። ይሄ ባለ አደራነትን አላወቀም። ባለ አደራ ነህ። አደራ እንዳለ ሰው፣ አደራ እንደተሰጠ ሰው ለመኖር ወገኖቼ እንትጋ። ጥርግ በሉ። እኔ እናገራለሁ በአየር ላይ ሰይጣን ይሰማል። የተሰጠውን አደራ ጠብቆ የሚኖር ሰይጣን ለሲኦል እንኳን አደራውን ጠብቆ በደንብ አግባብ ይሰራል። ሰይጣን በአግባብ ነው አገልግሎቱን የሚያደርገው፣ አደራውንም እየፈጸመ ያለው። ተጥሏል፣ ሲኦል ትገባለህ ተብሏል። ሲኦል ይዞ ለመግባት የማይሰራ የማይፈነቅል ድንጋይ የለም። አንተና እኔስ ለመዳን የተሰጠንን አደራ በአግባብ ጠብቀን መኖር አለብን። ባለ አደራ ነህ፣ ትጠየቅበታለህ። ባለ አደራ ነሽ፣ ትጠየቅበታለሽ። አልጠየቅም ምን ያገባው እሱ የምትል ከሆነ ዋጋን ታገኛለህ። ባለፉት ቀናቶች ላይ ይህንን ነው ያየነው። እንደዛ እያየን ሄድን። መጨረሻ ዛሬ የምናገረው ማን ነው የሚጠይቀን የሚለውን ከመናገር በፊት እኛም ለጌታ ተጠያቂዎች ስንሆን ሰው ለሚጠየቅበት ነገር ቅድሚያ እየሰጠ ይሽቆጠቆጣል። ስለዚህ እኛ ተጠያቂነት ስላለን ስለምንጠየቅ የጽድቅ ኑሮ ልንኖር ያስፈልገናል። ሰው አንድ አደራ ለሰጠው ለዛ አደራ እየተሽቆጠቆጠ ነው ብድር ሲሰጧችሁ እንዴት ነው ከስራችሁ ባለዕዳ እንዳትሆኑ ምንድን ነው የምታደርጉት? ብድር ተቀብላችሁ ያችን ብድር ለመመለስ፣ ለማትረፍ፣ ለመስራት ትጥራላችሁ። ከዛ ጥራችሁ ካገኛችሁ ተሽቆጥቁጣችሁ "Thank you፣ የሰጠኝ እንዲህ ነው፣ አመሰግናለሁ፣ እግዚአብሔር ይስጥልኝ" ብለን አይደል የምንሰጠው በአግባብ። አሁን አንተ ስለሄድክ የሚፈራል ይመስለዋል። እውነትን ስነግርህ እዛ መንጠንጦስ ትችላለህ፣ ትጠየቅበታለህ። ለምትንጦዘጦዘው ጉዞ እዛም እዛም ለምትለውም ትጠየቃለህ። ሰው ራብ ፈልጎ ቃል እንጂ የሚፈልገው መገለጥ አይፈልግም። ወደ ቃል ሂዱ፣ ራሳችሁ አንብቡ፣ ክፈቱ። ጌታ ምን ትላለህ በሉ። ውይ፣ አንዲት ሴት አለች አሁን ሰሞኑን የተሰጣትን ቃል ስትነግረኝ በጣም ቃሉን ሲያነብ ነው የገረመኝ። በአጭር ደቂቃ ውስጥ ሲያየው እግዚአብሔር ወገኔ ጆሮን ክፈት፣ ሐሳብን ለቃሉ ክብር ስጥ። እግዚአብሔር ቃል አለሽ ይሰጥሻል። እንዴት ማምለጥ እንደምትችይ፣ የሚገፉሽ ዙሪያሽ ላይ ያሉ ወንበዴዎችን እንዴት እንደሚያጭበረብሩ ይገልጥልሻል። ምስጢርን የሚገልጥ አምላክ በእኔ ውስጥ አለ ያለ አይደል ዳንኤል? እኔ ደግሞ እልሃለሁ በእኔና በአንቺ ውስጥ አለ ምስጢርን የሚገልጥ ያ ጌታ። ማንም ይምጣ ውስጣችሁ ላይ ምን ያደርጋል? ይናገራል። አሁን ይኸውላችሁ እኔ በቃ ትገረማለህ ምናምን ምናምን ፈውስ ምናምን ብዬ መናገር ብጀምር፣ ትባረካለህ ማለት ምናምን ብጀምር ትንጋጋለህ፣ ያውቃለሁ። ከተለቀቀበት ሁሉ ከሄደበት ሁሉ ወንድምህን እህትህን ትጠራለህ፣ ትጠራለህ። ከአጭበርባሪ ጋር እየዋልክ ነው ወገኔ። እግዚአብሔር ይጠይቅሃል። ሰርተህ ለምታገኘው ገንዘብ እግዚአብሔር ይጠይቃል። አደራ ነው የሰጠህ፣ ባለአደራ ነው። እንደፈለክ እንድታደርግ አልተሰጠም። በአግባብ ትጠቀም ዘንድ፣ በማይገባ ዘንድ የምታውል ከሆነ እግዚአብሔር ይጠይቃል። ለገንዘብ እንኳን ብቻ ነፍስ አይደለም፣ ስለ ገንዘብ፣ ስለምትበላው ስለምትጠጣው በአግባብ ማትጠቀም ከሆነ እግዚአብሔር ይጠይቃል። ባለ አደራ ነህ፣ ተጠያቂ ነህ። ይሄን ማን ነግሮሃል? አገልጋይ ለምታገለግለው አገልግሎት ተጠንቅቀህ ማታገለግል ከሆነ እግዚአብሔር ይጠይቃል። እኔ እናንተ የምናመልከው አምላክ እንደው ግዑዝ አይደለም እኮ፣ ድንጋይ አይደለም። እና የአረብ የጨረቃ ፍላጭ ድንጋይ አይደለም። በየቤተ ክርስቲያኑ አንዳንድ ጊዜ ታቦት ብሎ ያስቀመጡት ድንጋይ አይደለም። የኔ እናንተ አምላክ ወርቅ ተቀብቶ ተለብልቦ ሰው ክብር የሚሰጠው ታቦት አይደለም። የኛ አምላክ ሕያው አምላክ ነው። ይህን አምላክ ነው የምነግርህ። ይህ አምላክ ለአንተ ማንነት፣ ለምንነት፣ ለሁለ ነገር ትጠየቃለህ። ባላደራ ነህ። እንደ ባላደራ ኑር። ወዳጆቼ፣ ይህንን ነው የምናገረው። ይህን ለመናገር ያንተን ፈቃድ አልጠይቅም፣ ያንተን መግባት አልጠይቅም፣ ያንተን መኖር አልጠይቅም። የራስህ ጉዳይ ነው ያ። Okay፣ ያን እኔ አልጠየቅበትም። እኔ ላለመጠየቅ እነግርሃለሁ በደንብ አድርግ። እግዚአብሔር መንፈስ ይህንን ነው ተናገር ያለኝ። አላቋርጥም፣ ገና እቆያለሁ። ስማ፣ ማንን ነው የሚጠይቀን? ማንን ነው የሚጠይቀን? ማንን ነው የሚጠይቀው? ማን ነው የሚጠየቀው? ለምን ነው የምንጠየቀው? ማን ነው የሚጠየቀው? ለምን ነው የምንጠየቀው? ሰምታኛል። ማን ነው የሚጠየቀው? በደንብ ስሙ። ማን ነው የሚጠየቀው? ተጠያቂ ነህ እያልኩ ነው ወዳጅ፣ ትጠየቅበታለህ። አሁን የምናገረውን በደንብ ስሙኝ። ማን ነው የሚጠየቀው? ማን ነው ጠያቂስ? ማን ነው የሚጠይቀንስ? ማን ነው የሚጠይቅህ? ማን እንደሚጠይቅ አሳያለሁ ዝርዝሩን። በደንብ ስሙ። የጌታ መንፈስ ከኛ ጋር። የእግዚአብሔርን መንፈስ አከብራለሁ፣ አክብሬ እነግርሃለሁ፣ አክብሬ እነግርሃለሁ። የጌታ መንፈስ ለእኔም ለአንተም ታማኝ ነው። የታመነውን ጌታ፣ በሁሉ ስፍራ የሚኖረውን ጌታ፣ እሱ የሰጠን አደራ በአግባብ ካልጠየቅ፣ በአግባብ ካላስክ ትጠየቅበታለህ ብዬሃለሁ። ሰርተህ ለፍተህ ለምታገኘው ገንዘብህም ትጠየቃለህ። ለምትበላቸው ምግቦች ትጠየቃለህ። ስለ ጉልበት ትጠየቃለህ። ስለ ሰዓት አጠቃቀም ትጠየቃለህ። በአግባብ ማትጠቀም ከሆነ፣ ስለምታደርጋቸው ነገሮች ሁሉ ተጠያቂ እንደሆንክ እወቅ። እግዚአብሔር አደራ ነው የሰጠ። ስለ ጤና ትጠየቃለህ። ስለ ሰላም ትጠየቃለህ። ስለምትወጣ ስለምትገባ ነገር ትጠየቃለህ። በጥንቃቄ መመላለስ ያንተ ፋንታ ነው። አሁን ይኸውልህ እኔ share አድርጉ አልኩኝ፣ አታድርጉ፣ የራሳችሁ ጉዳይ። እኔ share አደርጋለሁ፣ አደርሰዋለሁ። በ text ም ቢሆን በ group ላይ በትኜ። የምትጠየቀው ህሊናህን ይጠይቃል እግዚአብሔር። ህሊና ካልሞተ በቀር ከወቀሳ አንድንም። ስላደረግነው ነገር ህሊና ነው የሚጠየቀው። ስላደረጋችሁ ስህተት፣ ስላደረጋችሁ ክፋት፣ ስላደረጋችሁ አመፅ፣ ስላደረጋችሁ ውሸት፣ ስለተነባችሁ ትንቢት፣ ስላመጣችሁ መልእክት ትጠየቃላችሁ። የመጀመሪያ የሚጠየቀው ህሊና ነው። አንደኛ ጢሞቴዎስ ሄዳችሁ ማንበብ ትችላለሁ። እምነትና በጎ ህሊና ይኑሩን ያለ ምለው እምነትና በጎ ህሊና ምን ይሆን? ይኑር። ቤተ ክርስቲያን ይጠየቃል። አማኝ ማለት ነው። አማኝ ይሄ አንተና እኔ እንጠየቃለን። ማን ነው የሚጠየቀው? ማን ነው የሚጠይቀው? እንዴት ነው የምንጠየቀው? ማን ነው የሚጠየቀው? እኔና አንቺ እንጠየቃለን። ትጠየቃለሽ እያልኩሽ ነው። ትጠየቃለሽ። ላለመጠየቅ ጥንቃቄ አድርግ። አንድ ነገር ላስቀምጥላችሁ። አዎ ቆይ ላስቀምጥላችሁ፣ በደንብ አንብቡ እናንተ። ባለ አደራነትና ተጠያቂነት ነው አልኳችሁ። ይህንን አንብቡ ቁጭ ብላችሁ። ክፍሏ አምስት ቁጥሮች ናቸው። በደንብ እናንተም አንብቡ። ከዛ በኋላ የምናገራቸውን ጥቅሶች እናንተው ደርሳችሁ አግኟቸው። በደንብ ስሙኝ። ቤተ ክርስቲያን ለቤተ ክርስቲያን ተጠያቂ ቤተ ክርስቲያን ለቤተ ክርስቲያን ተጠያቂዎች ነን። ለቤተ ክርስቲያን፣ ለአማኝ፣ አብሮን ላለው፣ አብሮ ለሚያመልከው፣ ለስብስቡ ማን ነው የሚጠየቀው? እኔና አንቺም ነን። ለወንድምህ ምን አድርጋል? ለእህትህ ምን አድርጋል? አጠገብህ ላለው ሰው ምን ሆነሃል? እንዴት ነበርክ? ምልልስ አብሮት ምን ነበር? ተናግራችኋል። ሲሳሳቱ አይተህ ዝም ብለሃል። አንዳንድ ወገኖች ይናገሯቸዋል። ውስጣቸው ላይ የተሰማውን ሲናገሯቸው ይገሰጻሉ፣ ይቆጣሉ። የዘመኑ አገልጋይ ደግሞ አንድም ሀሳብ እንዲሰጡ አይፈልግም። የዘመኑ አገልጋይ ለእኔ አሁን በብዙ እለምናቸዋለሁ። ይህን ሲሰሙ ችግር ካለብኝ በውስጥ መስመር ጠይቁኝ፣ አርሙኝ፣ እታረማለሁ። ፍጹም ሰው ነኝ እንጂ ፍጹም አምላክ አይደለሁም። ፍጹም ሰው ነኝ። ስለዚህ እስታለሁ፣ ከንግግር እስታለሁ። ጥያቄ ሲኖራችሁ በውስጥ መስመር ማናገር ትችሉኛላችሁ። በ Messenger ስልክ አላስቀምጥም። የጸሎት ስልክ የምናምን ስልክ እየተባለ ይቀመጥላል። እኔ ዝም ብዬ እጸልይልሃለሁ። ሁሌም ስለምጸልይ ችግር የለም፣ እጸልይላችኋለሁ። አብሶ በምድረ በዳ ላላችሁ፣ በሰው ሀገር ለምትንከራተቱ ለወንዶችና ሴቶች ልጆች አጥብቄ ነው የምጸልየው። ካላችሁበት ጉስቁልና፣ ካላችሁበት ባርነት፣ ካላችሁበት ጭቆና ነፃ እንድትወጡ ሁሌ እጸልያለሁ። እንድትባረኩ እጸልያለሁ። ሰርታችሁ በምታገኙ ታማኞች ሆናችሁ እግዚአብሔርንና እናንተነታችሁን በደንብ እንደሚገባ እንድታገለግሉ ሁሌ እጸልያለሁ። ከሌቦች እግዚአብሔር እንዲያድናችሁ፣ ከአጭበርባሪ እንዲሰውራችሁ ሁሌ እጸልያለሁ። ብዙዎች አጭበርባሪ ነው ዙሪያችሁን የከበበ። በቃ ራእይ ሰጥቶኛል፣ እንዲናረጋለን፣ ይሄን ያህል ገንዘብ፣ ይሄን ያህል ብር፣ ይሄን ያህል የሚሉሽ አለ አይደል? ከነሱ አይነት ሌቦች እግዚአብሔር እንዲሰውርሽ እጸልያለሁ። ሌቦች ናቸው። ገንዘብ ሳይኖረው ለምን ራእይም ተቀበለ? የራእይ ባለቤት እኮ ሁሉንም ሙሉ ያደርጋል። አንቺን አስገድዶ እንዲህ ነኝ ብሎ ተናግሮ አይደለም። ራእይ ሲቀበል ከእግዚአብሔር ጋር ነው የተነጋገረ። እንዴት ልስራ? በምንድን ነው መስራት የምችለው? ገንዘብ የለኝ፣ አቅም የለኝ፣ ቦታ የለኝ ብሎ በእግዚአብሔር ፊት መነጋገር አለበት ከመጀመሩ በፊት። አይኸው ብሎ ሞገስ ሲሰጥ ወደ አንዱ ገብቶ መሬት ቤት መያዝ ነው። ከዛ በኋላ የራእይ ባለቤት እሱ ስለሆነ ለሚገባ ነገር የሚገባውን ያደርጋል። አንተ አውቀ የምታጭበረብር ከሆነ በሮች ሁሉ ይዘጋሉ። ለማኝ ሆነ ትኖራለህ በማስፈራራት።
እናንተ የማትባረኩ ለዚህ ነው እያልክ ታስፈራራቸዋለህ ማለት ነው። እህቶችና ወንድሞችን ብዙ ጳርጳራ ድንጉጥ ወገኖች አሉ። የእግዚአብሔር ቃል ነው ብሎ የእግዚአብሔር መልእክት ነው ብሎ የሚንቀጠቀጡ ሰው ኧረ ምን ይኸውላችሁ፣ አንድ ምስጢር ልንገራችሁ። ሁላችሁም ጋር አንድ መንፈስ ነው ያለ። ሁላችንም ጋር አንድ መንፈስ። ያን መንፈስ ማንም አያጭበረብርም። ልዩ ጸጋ፣ የተለያዩ ጸጋ ነው እንጂ ያለን መንፈሱ አንድ ነው። አንቺ ጋር ያለ፣ እኔ ጋር ያለ፣ አንተ ጋር ያለ መንፈስ አንድ ነው። ያ መንፈስ በእኔ ውስጥ ያለው ጸጋ ወደ አንተ ሲመጣ ያን ጸጋ እያበላሸ ከሆነ ልብን reject ያደርጋል። አንተው ትፈትሻለህ። አንተ ዘንድ ባለው መንፈስ እኔን ትመዝናለህ፣ ትለቀዋለህ፣ ከቻልክ ትመክረኛለህ፣ አስተካክል ትላለህ ማለት ነው። መንፈስ ቅዱስ ውስጥ ላይ ያለው እንዲህ አለኝ፣ ይሄ ነገር ከብዶኛል፣ እንዴት ታየዋለህ? አንተስ እንዴት ነው የምታገለግለው? ልክ ነው ወይ? ጥሩ ነው፣ ልክ ነው ወይ በሉት፣ ጠይቁት። ለመጠየቅም እንኳን መልስ ይኸውላችሁ ምን ችግር እንዳለብኝ አላውቅም። እደውላለሁ እኮ ለብዙዎቹ ለመናገር አይመልሱም፣ ለእኔ አይመልሱም። እንደውም አሁን መደወል ይተዋል። ለማንም አልደውልም። ስለዚህ እንደ ባለ አደራ ኑር እባክህ፣ እንደ ባለ አደራ ከአጭበርባሪ ራስን ጠብቅ፣ ትጠየቅበታል። ለአጭበርባሪ ታልፈ የምትሰጥ ከሆነ አዳም ጋር የመጣው ሔዋን ጋር የመጣው እባብ እኮ መልእክተኛ መስሎ ነው። በቃ ጥሩ ነገር አድርጎ ታወያያት፣ አፍ ከፍቶ እግር ነበረው ያኔ walk አድርጎ መጥቶ ጎርደድ ብሎ ብቻውን ባሆነች ሰዓት ላይ አገኛት። ከዛ አማከራት። እንዴት ነው ሁሉ ነገር ጥሩ ነው፣ እዚህ ውስጥ የሚታየው የምታደርጉት ነገር አለው፣ በጣም ደስ የሚል ነው አላቸው። በጣም የሚያምር ነው። ብዙ ጊዜ ብዙ ነገር ትቀነጥሻለሽ፣ ትበላላችሁ አያለሁ። ይሄ ደግሞ ከሁሉ በላይ የሚያምር ነው፣ ፍሬው ያምራል። ለምንድን ነው ማትበሉት አላት። ለኮሳት። እሷ ደግሞ ባለ አደራ ናት። አደራ ሰጪ የነገራትን ነገር ሰማች። ሰላም ለአንቺ ይሁን ሁሌ እና ይህን አላትና ውስጧ ላይ አስገባ። ክስ ይኸውላችሁ፣ በጎ መስሎ መልካም መስሎ መገለጥ አድርጎ መካሪ መስሎ አወያይ መስሎ ተናጋሪ መስሎ መጠላት። ይህንን ሀሳብ ሲያመጣ ኦ ይሄ እኮ ሁሉ ነገር አደራ ተሰጥቶን ነው፣ ይሄም አደራ ነው፣ አደራ ሰጥቶንም ይሄን ግን እንዳትነኩ ብሎ ኦ አለ። አትንኩ የተባላችሁ እኮ እንደሱ እንዳትሆኑ ነው አለ። ያውቃላ። እሱ እኮ የወደቀበት ምክንያት ከምን የተነሳ መሰላችሁ? ከንቴ በላይ ሰገነት እሰራለሁ ስል ነው የጣለው እግዚአብሔር። ከሱ በላይ ከኛ በላይ ማንም በላይ ሆኖ እንዲመጣ እግዚአብሔር አይፈልግም። አሽቀንጥሮ አሽቀንጥሮ ይጥለዋል፣ ከእግራችን በታች ያደርገዋል። ስለዚህ እናንተ ለምናደርገው እንደ ባለዕዳ ሔዋን ግን በቃ ሳተች፣ ወደው ቀነጠሰችና ሀማረገች። ምንም አልሆነም። ወስዳን ለባሏ ልክ ስታጎርሰው ባሏ ስውጥ ምን ሆነ? ራሱን አየ፣ እሷን አየ። ተፋፈሩ ይላል። ከዛ ጫካ ገቡ፣ ስፍራ ለቀቁ። እግዚአብሔር ሁሌ የሚያገኝበት ቦታ ላይ አጣቸው፣ አጣቸው። ታማኝነት ላይ እግዚአብሔር እንዳያጣ በታመንከው ጌታ በጽድቅ ላይ በንጽህና ላይ እግዚአብሔር ካጣ ትጠየቅበታል። አደራ ነው የተሰጠ። እነኚህ ሰዎች የተሰጣቸውን አደራ ለቀው ራቁትነታቸው ታየ፣ ተሰወሩ። እግዚአብሔር በሰዓቱና በጊዜ ወደ እነሱ ደግሞ ሊጎበኛቸው ሲመጣ አጣቸው። ወደ አዳም ብሎ ጮሆ ነው የጠራው። አዳም ደግሞ የሆነ ቦታ ሽሽግ ብሏል። ምን ነው አለ። ተሸሽጌ ምን ነው ማንነትን አየሁ። ያ ለካፌ ለከፈ አለው። በቃ አለቀ። አይ ሔዋን እንዲህ አርጋ አለ። ሔዋን ደግሞ እባቡ እንዲህ ብሎኝ በቃ ምክንያት ፈጠረው። ለማንኛውም የእነሱ ምክንያት ጊዮሽ በቃ ሌላ ጊዜ እንደዚህ እንዳለምዱ አላለም። አወጣቸው ከገነት፣ አወጣቸው ከተቀመጡበት፣ አወጣቸው ከሰጣቸው አደራ መሃል ራሳቸውን እንደፈለጉ እንዲሆኑ ምድረ በዳ ላይ አወጣቸው። ወደ ገነት እንዳይገቡ ከለከላቸው። ወገኔ እስራኤልንም እንደዛ ነው። ወደ ከነዓን ወደ ማርና ወተት የምታፈልቅ ምድር እንዳይገቡ ከለከላቸው፣ ገደላቸው ነው የሚለው። ወገኔ እግዚአብሔር ዛሬም ይከለክላል፣ ይገላል። ወዳለበት ወደ ቃል ኪዳኑ እንዳትገባ ያደርጋል። አለመታመን፣ እንደ ባለ አደራ አለመንቀሳቀስ። የተሰጠን አደራ ትጠብቃለህ ወይ? እየጠበክ ነው ወይ? ጠብቀሻል። ቤተ ክርስቲያን ይጠየቃል ይላል። ከተጠያቂነት ሰዎች ኢየሱስ ነው ተጠያቂ የሚሆነው ለኢየሱስ ነው። ኢየሱስ ይጠይቃቸዋል። ስለዚህ ለሚያጭበረብር ሁሉ ገንዘብን ይወቅ፣ ልብን ስማ።
እንትና ስጥ ስላለ አትስጥ። ልብን ሰምተህ ልብን እምቢ ካለ እምቢ በል። ምክንያት ፍጠር። ቢያንስ ምክንያት ይኸውላችሁ፣ ወዳለበት ሊሄድ የወደደው፣ ወዳለበት መሄድ የተገባው፣ ወዳለበት መድረስ የተገባው አብርሃም ከመንገድ ላይ የሚያስቀር ነገር አየና ልክ ናት፣ እህቱ ነች፣ እህቴ ነች አለ። ጊዜን ማለፍ አለበት። የማይሆን ሞት፣ የማይገባ ግድያ ሊገድሉ ሲመጡ አታሎ ነው ያለፋቸው። ግን እግዚአብሔር ተገለጠ። ታማኝ አምላክ፣ ለጽድቁ የታመነ፣ ለእውነት የታመነን አብርሃም ወደሚሄድበትን መሄጀን ስለሚደርስ መድረስ ስለሚፈልግ ለዛ ለታመነው ነገር እግዚአብሔር አብርሃምን ረድቶታል። ወገኔ፣ ከሚገሉ ተጠበቅ። ከሚገሉ፣ ከሚያጠፉ፣ ከሚያጨናንቁ፣ ይህን ባታደርግ አትባረክም እያሉ ከሚያስፈራሩ ተጠበቅ። ይህን ባታደርግ፣ ይህን ያህል ገንዘብ መስጠት አለብህ፣ ቤተ ክርስቲያንን እኛን መርዳት አለብህ፣ ይህን መድረግ አለ፣ ይህን ስታደርግ ትባረካለህ ስሉ አትታለል፣ አትባረክም። ሰርተ ያልተባረክ ሰተ የምትባረክ ይመስልሃል? በማይሆን ነገር በአግባብ ስጥ ስጥ ተብሏል። የምንሰጠው ግን በስርዓት ነው፣ አደራ ነው። እግዚአብሔር ልክ ነው ወይ፣ ይህን ላድርግ ወይ ብላችሁ ጠይቁ እስቲ። ለመጠየቅ ሞክሩ። እግዚአብሔር እኮ ጆሮአችሁ ላይ ይናገራል። የእንትነን መልእክት አትጠብቁ፣ ለልባችሁ ይናገራል። ስለዚህ አንታለል። ለሰዎች ነው የምንጠየቀው። ማን ነው የሚጠይቀን? ለሰዎች ይጠይቀናል። ለሰዎች፣ ስለ ሌሎች ይጠይቀናል። ስላገለገልናቸው ይጠይቀናል። ያላችሁ ለሰዎች ሁሉ ተጠያቂዎች ነን። ለሰዎች ሁሉ። አሁን እኔ ተጠያቂነት ስላለኝ እንጂ የምናገር አያገባኝም እኮ፣ ግን አሁን ስለሚያገባኝ እነግርሃለሁ። ብሰማ ባሰማ እነግርሃለሁ። ከዚህ ቀን በኋላ ስላንተ ደም እግዚአብሔር እኔን አይጠይቅም፣ ራስን ይጠይቃል። እነግርሃለሁ ተጠያቂ እንዳለው ከደሙ ነፃ ነው። በምን ገሬ ነግረ ነበረው ብለኝ፣ አዎ፣ ተጠያቂዎች እንዳይሆናችሁ ይግባችሁ። ስለ ገንዘባችሁ ትጠየቃላችሁ፣ ስለ ልብሶቻችሁ ትጠየቃላችሁ፣ ስለምትበሉ ትጠየቃላችሁ፣ ስለምትጠጡ ትጠየቃላችሁ፣ ስለ እጃችሁ ትጠየቃላችሁ፣ ስለ ጆሮአችሁ ትጠየቃላችሁ፣ ስለ ዓይናችሁ ትጠየቃላችሁ፣ ስለ ጸጉራችሁ ትጠየቃላችሁ፣ ስለ ሰውነታችሁ በሙሉ ትጠየቃላችሁ። በል ነው ያለኝ። ትጠየቃለህ። ባለ አደራ ስለሆነ ስለ ብልቶች በሙሉ ትጠየቃለህ፣ ትጠየቃለህ። አይቀርልም። ተጠያቂ ነህ እያልኩ ነው። ስለ ወንድም ትጠየቃለህ። መክርሃለሁ፣ ነግርሃለሁ፣ ነግረሻታለሁ። ትጠየቃለህ። ስለዚህ እነግርሃለሁ። ሁለት ሰው አላችሁ፣ share አድርጉ፣ share አድርጉ። ግድ የለም፣ ለሁለት ለሶስት group የሚሆን ለሰው ለምትወዱ ወንድሞቻችሁ እህቶቻችሁ share አድርሱላቸው። እዛ share የሚለው አለ። እዛ ጋር ስትገቡ ያሳያቸዋል መንገድ፣ ልቀቁላቸው። ይደርሳል። ቀጥታ live ይገባላቸዋል። በ group ላይ ብታደርጉም ይሄዳል። Group ላይ ይወጣል። Live ነው፣ ቀጥታ ስለሆነ ቀጥታው ይወጣል። ስለዚህ share አድርጉ። እሺ፣ ዛሬ መናገር አለብኝ። እየከሰረን ላለነው ትውልድ መናገር አለብኝ። ይጠየቅበታል። ስለ አሁን ለሚሰሙኝ አልጠየቅም፣ ተጠያቂ አይደለም። ይህንን መልእክቴን ለሚያደምጡ ዕዳ የለብኝም። ከዚህ በኋላ ስለ እነሱ እግዚአብሔር አይጠይቀኝም። እኔ አሁን ስለሚድኑት አይደለም እየተናገርኩ፣ ድነን በቤቱ ላለነው አማኞች ለሆነን ለዳነው ሰዎች ነው የምነግራችሁ። ድናችኋል። ያዳናችሁን ጌታን እንደሚገባ በአግባብ እኔ እንደተቃጠልኩ እግዚአብሔር ያቃጥላችኋል እላቸው። ተቃጥዬ ነው የምናገረው። እኔ ሚዲያውን አየሁ። አሁን ይሄ ሚዲያው ራሱ እግዚአብሔር እንደው ለምሳሌ YouTube እንትንን ፕሮግራም አንድ ፕሮግራም አጥፍተዋል አስታውሳለሁ። ዘንድሮ 2021 ላይ ነው፣ በዚህ ቅርብ ጊዜ ነው የዘጉት። ፓሪ page አለ በየሰዓቱ እየለቀቀን የምንጠቀመው live መስሎ የምትገቡት እሱን አጠፉት። ይሄኛውንም ቢያጠፉ ደስ ባለኝ። አሁንስ ይሄ YouTube ምናምን የሚባለው ለመጫን ብቻ live እንዳይኖር አድርጎ ቢያጠፉት ደስ ይለኛል። ምክንያቱም ብዙ ሰዎች እየተበላሹ ነው። ብዙ ሰዎች እየተጎዱ ነው። ብዙ ሰዎች ሀዘን ላይ ናቸው። ብዙ ሰዎች ጭንቅ ላይ ናቸው። እኔ ከጌታ ሆይ እኔ እንዲህ ነኝ ወይ እንዲህ ነኝ ወይ ብሎ መልሰው እነሱም ገደል እንዲገቡ የሚያደርግ አገልጋይ የበዛበት ዘመን ላይ ታዲያ ማንን ገሪ ባለ አደራ ነህ፣ ራስን ጠብቅ፣ ትጠየቅበታል። አሮንና ሙሴ የተሰጣቸውን አደራ ወንድማቸውን መርዳት ማገዝ ሲገባቸው ወንድማቸውን አሽቀንጥረው ሙሴን ጥለው እነሱ ራሱ ሊገንኑ እነሱ ሊከብሩ በህዝብ ፊት ህዝብ ሞገስ አግኝተው ወርቅ ምናምን ለቃቅመው ጣዖት ሰርተው አሰገዷቸው። እግዚአብሔር ተቆጣቸው። ቆይ ሙሴ እነሱን እመታለሁ እገላለሁ ነው ያለ እግዚአብሔር። ይገልሃል እያልኩ ነው። አደራን የተሰጠን በአግባብ ማትጠቀም ከሆነ የተሰጣቸው ሙሴን እንዲያገለግሉ ሙሴን እንዲሰሙ የሙሴ አፍ እንዲሆኑ ፈጥሯቸው ሳለ እነሱ እምቢ ብሎ የራሳቸውን ሲያደርጉ እግዚአብሔር በለምጽ መጥቶ ነው የገደላቸው። ልብ በል። አንተንም እኔንም ስለ ወንድሞቻችን እግዚአብሔር፣ ስለ እህቶቻችን እግዚአብሔር፣ ስለ ቤተ ክርስቲያን እግዚአብሔር ይጠይቅሻል፣ ይጠይቀኛል እያልኩ ነው። ትጠየቃለህ። ባለ አደራ ነህ። በአግባብ ካልተጠቀም እንደ አሮን ወይም እንደ ማርያም እግዚአብሔር በሚመታው መንገድ ይመታሃል፣ ያዋርድሃል፣ በአደባባይ ያጋልጣል፣ ጉድ ያደርግሃል። ጥንቃቄ ይጠብቃል፣ ማስተዋልም ይጋርዳል የሚለው ለዚህ ነው ወገኖች። የተሰጠንን አደራ እንደሚገባ ይኸውልህ፣ እጅ አደራ ነው። ይሄን እጅ እንደፈለክ በሁሉ ነገር ላይ መክተት አትችልም። ዓይንን ዝም ብለህ ሁሉ ላይ ዓይንን አትትካል። ስለ ዓይን ትጠየቃለህ። ስለ ጆሮ፣ ስለሚሰማው ተጠንቀቅ። ስለ ጆሮ ትጠየቃለህ። ለምትናገሩ ተጠንቀቅ። ስለ አፍ ትጠየቃለህ። ጸጉርን እንደፈለክ አታደርግ። ስለ ጸጉር ትጠየቃለህ። ሌላውንም ብልት አልጠራላችሁም። ሁለመናችሁን ጠብቁ፣ ገንዘባችሁን ጠብቁ፣ ስራችሁን ጠብቁ። አንድ አሰሪ የሰጣችሁን ስራ በአግባብ ስሩ። አደራ ነው የሰጣችሁ አይደል? በአግባብ ነው የምትሰሩት አይደል? እንዳይቆጣ ደሞዝ እንዳይቆጥር እንዳይነጫነጭባችሁ በደንብ በአግባብ ነው የምትሰሩት አይደል? ስለዚህ የተሰጠህን አደራ በአግባብ አትጠብቅ፣ እግዚአብሔር ይጠይቅሃል። አጭበርባሪ አገልጋዮች የተሰጠህን ጸጋ በአግባብ ማትጠቀም ከሆነ እግዚአብሔር ስለ ወንድም ስለምታገለግላቸው ወገኖች ይጠይቅሃል። አንተን ባለ ዕዳ ነው የምትሆነው። እግዚአብሔር ጸጋን ይወስዳል። በደንብ ስሙኝ። አሁን በዘንድሮ ላይ አሁን ይሄ አሁን ኢትዮጵያ 14 እየገባ ነው። በኢትዮጵያ 2014 ይገባል። 2014 ውስጥ ጀምራችሁ ታያላችሁ። ብዙዎች ባዶ ይቀራሉ። ባዶ ጸጋቸውን እግዚአብሔር እንደሚወስድ እየነገረኝ ነው። አደራዬን በአግባብ ስላልተወጡ ከብዙዎቻቸው አነሳለሁ ብሎኛል። ላልጠበቁ፣ ላልገመቱ፣ ለማይገመቱ፣ ለማይጠበቁ አሳልፌ እጭናለሁ። እነኝን ግን መና አስቀራለሁ እያለኝ ነው። በዓለም ላይ ነው የሚቀሩት። የሚገደለው ይገደላል፣ የሚከስረው ይከስራል። እግዚአብሔር አዳምና ሔዋንን አልገደለም፣ ምድረ በዳ አወጣቸው። እስራኤልን ደግሞ ምን አደረገ እግዚአብሔር? አወጣቸው። ምድረ በዳ ላይ እንደሚገባ ስለሆኑ እንደማይገባ ስለተመላለሱ አደራን ስላልጠበቁ የተሰጣቸውን አምልኮ በስራ ስላላመለኩ እግዚአብሔር ምድረ በዳ ላይ ገነት ማን ነው ከናን እንዳይገቡ ማርና ወተት የምታፈልቅ ምድር እንዳይገቡ ከልክሎ ገደላቸው። ስመኝ አሁን አንተንም ይገላል፣ አንተንም ያጠፋሃል። በአግባብ የተሰጠን አደራ ማትጠብቅ ከሆነ እስራኤል አምልከኝ ብሎ ሳለ ምና ሲያበላ ምን ሲያደርግ የቀደመውን ወደ ኋላ እኛስ ዱባም ቢሆን ሽንኩርት በልተናል ይብላል። ምድረ በዳ ላይ ለተወለዱ ልጆች ምንም ለማያውቁ ልጆች አሉ። አዎ እነሱ ማርና ወተት የምትፈልቅ ምድር ይገባሉ፣ እናንተ ግን አትገቡም ብሎ 40 ዓመት ጠብቆ ጨረሳቸው። ታገሳቸው ነው የምለው። ከዛ ገደላቸው። ይገልሃል ብለህ ዛሬ በምህረት ውስጥ ነን ብለን ምን ልበል፣ የሆነ ቃል ልናገር ነበር አልናገር፣ አፌን ያዝኩት። Share አድርጉ። አብሶ ደግሞ ይሄ ትልልቅ አገልጋይ ለምትሉ ሰዎች፣ ለሚቀርባችሁ ሰዎች send አድርጉ። ይሄን ሰውዬ እስቲ እየው ስማው፣ ልክ ነው ወይ ብላችሁ ጠይቁት። እሱ ምንም ይበላችሁ። ከዛ በኋላ አውቃችሁ መልእክቱን አደርሱ። ባለ ዕዳ አትሆኑ። ተገልግላችሁ በውሸት ላገለገሏቸው ለሚያስፈራሯችሁ አገልጋዮች ይህንን መልእክት አድርሱልኝ። በማስፈራራት አናቀናም ወገንን፣ በማስፈራራት አናተርፍም። የምናስፈራራ ለራሳችን ጥቅም ነው ማለት ነው። ለእኔ ብር ካላክሽ አትባረክም። ለእንትና ብር ካልሰጠሽ አትባረክም። ኧረ አይ ውሸታ። እሱ በረከቱን እሱ በእጁ የያዘ ይመስላል እኮ የሚለውጥ ንግድ ላረገው ማለት ነው። ውሸት ነው። እግዚአብሔር ከባረከ ትባረካለህ። ሰው ሰርቆ ምድር ላይ ሰርቆ ዘርፎ ሙስና ሰርቶ ይኸው አዲስ አበባ ታውን ፎቅ በፎቅ የሆነው እኮ በሙስና የተሰራ ፎቆች ናቸው በብዛት ከዳ ተገፎ ሰው እንዲህ መባረክ ይችላል። የምድር በረከት ነው የሚችለው። እንደዛ መባረክ ማጭበርበር ትችላላችሁ፣ መዘሞት ትችላላችሁ፣ መስረቅ ትችላላችሁ። በቃ የሆነ ነገር ማድረግ ትችላላችሁ። ከአሰሪዎቻችሁ ማጭበርበር ትችላላችሁ። ያ የትም አደርሳችሁም፣ ይገላችኋል። ለእግዚአብሔር ለተሰጣችሁ ነገር ታማኞቹ ደሞዛችሁን ስትቀበሉ በታማኝነት ተጠቀሙ። ብራችሁን፣ ጉልበታችሁን፣ ሰዓታችሁን በአግባብ ተጠቀሙ፣ ትጠየቁበታላችሁ። ይህንን ነው ምለው። ስለዚህ ለሰዎች ሁሉ ተጠያቂዎች ነን። እኛም እንጠየቃለን። ስለ እነኛ ሰዎች አንቺም ትጠየቃለሽ ባትናገሪ። ይህንን አድርሱ። በማድረስም ራሱ ከተጠያቂነት ታመልጣላችሁ። በጣም ለምትወዷቸው ወገኖቻችሁ share አድርጉ። ለምትወዱ ነው አልኳችሁ። ዝም ብሎ ለማንም ሰው አታድርጉ። ለማታውቁ ሰው ሳይሆን ለምታውቋቸው፣ ለምትወዷቸው፣ እንደኔ ፍጥ ፍጥ ለሚል አገልጋይም ጭምር ላኩላቸው። አይሰሙም። ገብቶ እኔ ጋር ገብቶ ሲወጡ አለው ገብቶ ነው የሚወጡ። ብቅ ብሎ ይጠፋሉ። ራሱ አገልጋዮች በብዛት እርፍ ብሎ አይሰሙም፣ ይቅበዘበዛሉ። ምክንያቱም አይ እኔ የምናገረውና እነሱ ሰማይና ምድር አክል። እኔ ትውልዱ ራሱ አጨብጫቢ የሚበዛው ለማን እንደው ታውቃላችሁ? ለውሸታሙ፣ ለአቃጣሪ፣ ከእግዚአብሔር ጋር ለሚያጋጨን የሌለውም ብሏችሁ ከዛ ለምን አላደረክም እንዲህ ተናግረ ለምን ቀረብኝ እንዲህ ተናግረ ምንም አልሆነም ብላችሁ በእግዚአብሔር ላይ እንድታምፁ ነው እኮ እያደረጉ ነው አለ። በእግዚአብሔር እያሳመጹን ነው። በእግዚአብሔር እግዚአብሔር እንድናማ እያደረጉ ነው። እግዚአብሔር ላይ እንድናጉረመርም እያደረጉ ለእነሱ ነው የምታጨበጭበው። አሁንም ሃሌሉያ ጭብጨባ ዝማሬ እንዲህ የሚል ስዕል ምናምን ምናምን ትለቁልኛላችሁ፣ ትሰጣላችሁ። እንደዛ ለሚያደርጓችሁ ግድ የለም። አሁን እናንተን እያልኩ አይደለም ወዳጆች፣ በደንብ ስሙኝ። ከደማችሁ ነፃ ነኝ አሁን እኔ። እናንተም ከደሙ ልትነጹ share አድርጉ፣ አድርሱላቸው ለምትወዱ ሰዎች። ምክንያቱም ስለ ሰዎች ትጠየቃለህ። ተጠያቂነት ለምንድን ነው የምንጠየቀው? ማን ስለምንድን ነው? ስለ ሰዎች። ማን ነው የሚጠይቀን? ስለ ሰዎች እንጠየቃለን። እግዚአብሔር ስለ ሰዎች ይጠይቃችኋል። ስለ ወንድሞቻችሁ ይጠይቃል። ስለ አገልጋዮች ይጠይቃችኋል። አንዳንዴ አገልጋዮች ሲወድቁ ብቻ ነው አይደለ ወደቀ ወሬ እናነበንባለን። አንድ ቀን ግን ጸልያችሁልኝ ታውቃላችሁ? ጸልዩልኝ አደራ። እሺ፣ አደራ፣ አደራ። ሰው ነኝ፣ ደካማ ሰው ነኝ፣ ፍጹም ሰው ነኝ። ልትረዱኝ ይገባል። እውነትን እየተናገርኩ በመሸበት ማደር እንድችል ልትጸልዩልኝ ይገባል። ቃሉን በአግባብ እንዲገልጥ ልትጸልዩልኝ ይገባል። የሚያመጣውን መልእክቶችን የሚሰማቸውን መልእክቶችን በአግባብ ከእግዚአብሔር መስማት እንድችል ልትጸልዩልኝ ይገባል። አደራ አለ እናንተ እጅ። ስለ እኔም ትጠየቃላችሁ። ባትጸልዩልኝ ቢወድቅ ትጠየቃላችሁ። ወደ ጥፋት ቢመለስ ትጠየቃላችሁ። ስለዚህ ተጠያቂዎች ትሆናላችሁ ለሚያገለግሏችሁ ሰዎች። እያገለገሏችሁ ላለ ሰዎች share አድርጉ። ይሄን ዝም ብሎ እግዚአብሔር የሰጠውን ጸጋ እሱ ብቻውን እንዳገኘ አድርጎ ይህን ባታደርግ አትባረክም፣ ይህን ባታደርግ አትባረክም እያለች እያሉ ይጸልዩልናል። የሆነ ነገር እኮ ባለፈ ያልከው ነገር ምንም አልተፈጸመም እኮ እንዴት ነው? እኔ ጋ ነው ችግሩ። አዎ አንተ ጋ ነው ችግሩ። ለአገልጋዮች የሚገባውን ስለማታደርግ አትባረክም ምናምን ትባሉ ይሆናል። ከደሙ ነፃ ነኝ። መባረክ ለአገልጋይ በመስጣት አይደለም። አገልጋይን አንከባክቡ። ከቻላችሁ ውስጣችሁ ከተሰማ ቡና ሻይ የሆነ ነገር አርግ ብላችሁ ላኩለት። ችግር የለም። እሱ ጋር ችግር የለብኝም። ለሚሰማችሁ ስሜታችሁ ለሚሰማ ደውሉና ምንድን ነው ህይወት ኑሮ እንዴት ነው? ምንድን ነው የምታገኘው? ቤት እንዴት ነው? ቤተሰብ እንዴት ነው የምታገለግላቸው? እኛን እንደምታገለግል ነው ወይ? ኑሮ በቂ ነው ወይ? እንዴት ነው church ላይ ያለ ሁኔታ ውስጤ እየተሰማ ነው ብላችሁ አናግሯቸውና በቃ ይሄን ያህል ብር ለቤት ክራይ ይሆንላል ወይም ለልጆች ምግብ ይሆንላል ብላችሁ ነግራችሁ ውስጣችሁ ላይ ሲሰማ ላኩ። እሱ አምጪ ባታመጪ አትባረክም ካለ ደቼ ብላ በሉት። ደቼ ማለት በሀዲይኛ የጋሮ አትክልት ነው። ይሄ ወዲያው የሚደርስ አትክልት ማለት ነው። ጎመን፣ በቆሎ ምናምን፣ ቃሪያ ምናምን፣ ጊዜያዊ ድንች ጊዜያዊ ነገር አለ አይደል? በጓሮ አካባቢ ቅርብ ቦታ ተተክሎ ወዲያው ተቀንጥሶ የሚበላ እነሱ ማለት ነው። ደቼ በሀዲይኛ፣ በአማርኛ አፈር ነው መሰለኝ። ስለዚህ ወገኔ ተጠያቂ ነህ እያልኩ ነው። የምናገለግለው የእግዚአብሔር መንፈስ ያለውን ሕዝብ ነውና እኔ የሚያገለግልሽ አንቺ የእግዚአብሔር መንፈስ እንዳለብሽ አምኜ ነው። የሚመዝን ይሄ ሰው ምን አይነት ንግግር ነው የሚናገረው ብሎ እናንተ ዘንድ የሚያስመዝን የሚያስፈትን የእግዚአብሔር መንፈስ ስላለባችሁ እየፈራሁ ተጠንቅቄ ነው እኔም በእግዚአብሔር መንፈስ ውስጥ ገብቼ የምናገር። አክብሬያችሁ ፈርቻችሁ፣ ምክንያቱም ተራ ሕዝብ አይደላችሁም። ክርስቶስ የሞተላችሁ የእግዚአብሔር መንፈስ ከሰማይ የመጣ እናንተ ውስጥ የሚኖር የመንፈሱ ማደሪያ የሆናችሁ እናንተን እያገለገልኩ መዳፈር አልችልም። ወገኔ በደንብ በጥንቃቄ ነው የምናገረው። ፈርቻችሁ ማለት ነው፣ አክብሬያችሁ። ምክንያቱም የሚፈትን የሚመዝን መንፈስ እናንተ ጋር አለ። ሁሉም መንፈስ አለው ነው እኮ፣ የእግዚአብሔር መንፈስ ነው የጠጣነው አለን እኮ። ጸጋ ነው እንጂ የሚለያየው። እኔ ሰባኪ ቢሆን አንቺ ደግሞ የመገለጥ አገልጋይ ወይም ምንድን ነው የእውቀት ተናጋሪ ብትሆን፣ በእውቀት የምትናገሪ፣ በፈውስ የምታገለግል፣ በልሳን የምትናገር ብትሆን ጸጋ ነው እንጂ ያ መንፈስ አይደለም። መንፈስ ግን አንድ ነው፣ ሁሉም ውስጥ አለ። አትሸውደኝም፣ አትሸውደኝም በሉልኝ። እሺ፣ እኔን ጨምራችሁ ወረኛ አትሸውደንም በሉ። እሺ፣ አትፍሩ። ውስጣችሁ ላይ ያለ መንፈስ ሲጠቁም ገስጹን። ዝም ብላችሁ አሜንና ጭብጨባ አታብዙብን። Okay፣ ልክ አይደለህም በሉን፣ ተናገሩን። ብዙዎች እንደውም ስልክ እያስቀመጡላችሁ አይደለም እንዴ? አውቆ ጸልዩልን፣ የጸሎት መስመር ይላሉ። ለመጸለይ ነው። ስትጸልዩ ደግሞ ይህን ታረጋለህ፣ እንዲህ ትሆናለህ፣ እንዲህ ትሆናለህ ይሉና ጸልየው ባርኮ እነሱ እናንተ ነፃ ካወጧችሁ በኋላ መልሶ እኛ እኮ እንዲህ ነን፣ እንዲህ ምንም ነገር የለንም፣ ይሄን ራእይ አለን፣ ከራእያችን ጋር አብራችሁ ለመስራት እንዲህ ገንዘብ አዋጡ ይሏችኋል መልሰው። ከዛ እንዲህ እንዲህ ነው ብላችሁ ደግሞ ባለፈው ያልከው እንዲህ ነበር፣ እንዲህ እንዲህ እንዴት ነው ብላችሁ ጠይቁ። አንቺ እንዲህ ነሽ ብሎ ይገስጿችኋል፣ ይሰድቧችኋል። ሙልጭ አድርጎ ዓለማዊ ስድብ ሁሉ ሳይቀር ይሰድቧችኋል፣ ይሰድቧችኋል። ስለዚህ ለሰዎች ሁሉ ተጠያቂዎች ነን። የምናገለግለው የእግዚአብሔር መንፈስ ያለውን ሕዝብ ነውና እንጠንቀቅ። እሺ፣ share አድርጉ፣ ንገሩልኝ፣ ንገሩ ለዛ ለጠላቴ አይደል ያለው መርዶ፣ ንገሩልኝ ለዛ ለጠላቴ ለጠላቴ በእጁ እኔ ደግሞ ንገሩልኝ ለነዛ አገልጋይ፣ ንገሩልኝ ለሚያጭበረብሯችሁ፣ ለሚሰድቧችሁ፣ በቃ ሁሌ ብቻ ንስሐ ግቢ የማይል የማይወቅሳችሁ መንፈስ ወቃሽ ነው። አሁን ሁላችንም ኃጢአት አልሰራንም? ስውር ኃጢአት። አንዳንድ ጊዜ እኮ ኃጢአት ሰርተው ሰርቀው ተሳድበው ምን ብለው ጉባኤ ላይ ገቡና ይጸልያሉ፣ ያጨበጭባሉ፣ ጎሽ ይላሉ። ምንም የእነሱን ምስጢር የሚገልጥ ምስጢር የለም። ብቻ የሚገልጠው ምስጢር ወደፊት ስለሚሆንላቸው ሰርታ የምታገኝ ከሆነ እየሰራሽ ከሆነ በቃ ትባረካለች ነውና መልስ አምጣ ይሉታል። ለምንድን ነው ሰውየውን ንስሐ ግባ የማንለው? በአግባብ የተሰጠንን አደራ ባልተወጠንበት ንስሐ እየገባን ለሌሎችም መልእክቱን እናደርስ። ንስሐ እንግባ። እህቶቼ እስቲ በደንብ እየተሰማ ነው? ይሰማል በሉኝ። በደንብ ይሰማል? እስቲ እስክትጽፉ ቡና ነው የምጠጣለው። አደራ፣ ሌላ ነገር የለም። ይሰማል፣ ይሰማል ብዬ ተስፋ አደርጋለሁ። እና ምን ብዬ ነው የሚገልጠው? በጣም አንዳንዴ እንትን እያለኝ ነው፣ ውስጤ shock ያደርጋል። የምንጠየቀው ለእግዚአብሔር ነው፣ ለሰው አንጠየቅም። ለእግዚአብሔር እንጠየቃለን። ለእግዚአብሔር ተጠያቂዎች መሆናችንን እንዳንዘነጋ እንጠንቀቅ። ለማን? ለእግዚአብሔር ተጠያቂዎች እንዳንሆን እንጠንቀቅ። እግዚአብሔር ይጠይቀናል። በእግዚአብሔር ዘንድ ትጠየቃለሽ፣ አይቀርልሽም። አሁን የሚመጣ ጌታ የሚጠይቅ ጌታ እንጂ ይሄን አድርገ ነበር፣ እንዲህ ሆነ ነበር አደል? ስለዚህ መንግስት አይገባም። ለሰይጣንና ለጭፍሮቹ ወደ ተዘጋጀው ሲኦል ሄድልኝ አንተ ተቅበዝባዥ ፍየል ይልሃል። እናንተ የአባቴ ብሩካን ብሎ ከሚያቅፉት ውስጥ ለመሆን ታምነን እንኖር። ለዚህ ነው እኮ ክርስቶስ ኢየሱስ እንዲህ ብሏል። ሲመጣ አንዳንድ ሰዎች በደንብ በጣም የማይገባን ነገር ልንገራቸው። ኢየሱስ ስለኛ ፈርተዋል። እሱ ስለኛ ፈርተዋል። እንዲህ አለ፣ ወደ ምድር ስመለስ እምነትን አገኝ ይሆንን ይላል። ያ ማለት ምን እንደሆነ ገብታችኋል አይደል? አምነው ታምነው እንደተሰጣቸው አደራን ጠብቆ የሚኖሩትን አገኝ ይሆንን ማለቱ ነው። ምናልባት እንገኝ ይሆን? ዘራፍ ስላልን እኮ በቃ መንግስተ ሰማያት የኛ ነው እንላለን። ስላመን አማኝ ስለሆነ ነው የእግዚአብሔር መንግስት የኔ ነው። ያመነ ሁሉ መንግስተ ሰማያትን አይገባም። ከግብፅ ባርነት ሁሉ የወጣ እኮ እስራኤላውያን ግብፅን አልገቡ። ማን ነው ምድረ ማን ነው ማርና ወተት ወደሚታፈልቅበት ምድር አልገቡም። ስለዚህ የእግዚአብሔርን መንግስት ዝም ብሎ ሁሉ ሰው የሚገባ ይመስለዋል። ስላመነ ብቻ ዋስትና የለንም። ዋስትናችን ይሄ ነው። አደራን ጠብቀን ከኖርን እንገባለን። ቀጥ ብለን እና እረፉ ለዘላለም ኑሮ የተባለ ገነት ውስጥ እንዳይኖሩ የተከለከለ እኮ ዋስትናቸውን ስላልተወጡ ነው። ልብ በሉ። የአዳም ልጆች ከዛም ወጥቶ እኮ ትልቅ ከተማ ሰርቶት አደጉ፣ በለጸጉ። እንደውም ረጅም ግንብ እንስራ፣ እኛ በምድር እስከቆየን አባታችንን ስምና የእኛን ስም ለራሳችንም ደግሞ ትልቅ ከተማ እንዲሆን ስም እንዲወጣልን እንስራ ብሎ ተሰበሰቡ። የአዳም ልጆች ተቀማቹ፣ መስራት ጀመሩ። እግዚአብሔር ወርዶ አየ፣ ጥሩ እንዳልሆነ አየና ተመልሶ ኑ አላቸው። ማንን? መንፈስ ቅዱስንና ኢየሱስን ኑ አላቸው። ወረዱ። ቋንቋቸው ዛሬ ያለነው ይሄ ነው። ቋንቋ የተበታተነው ያን ጊዜ ነው። ምክንያቱም ሰው ልጅ ባለመታዘዝ፣ የተሰጠውን አደራ በአግባብ ባለመጠቀም ቋንቋውን እግዚአብሔር አደበላልቀዋል። አሁን ምድራችንን አታም ሰው እንደ እግዚአብሔርነቱ እግዚአብሔርን ስለማያመልክ ምድራችን ላለው አንድነት ጠፍቶ በቋንቋ ተከፋፍለን ይሄ እርግማን ያን እርግማንን ክቡር አድርገን ይዘን እኔ የእንትና ቆይ አማርኛ ተናጋሪ፣ እኔ ቆይ እንግሊዝኛ ተናጋሪ፣ እኔ እንዲህ ተናጋሪ፣ እኔ እንዲህ ነኝ፣ እኔ ሀዲይኛ ነኝ፣ እኔ ምናምን ነኝ እያለን በቋንቋ ዘራረግ ነው። እኔ ነገሩ ቋንቋ ዘር አይደለም። ቋንቋ በደረስንበት ለምሳሌ እዚህ ሀገር ስለተወለዱ ልጆቼ የእኛን አማርኛ ከኛ እየተለማመዱ እየተንተፋተፉ ነው የሚናገሩት። አማርኛ በደንብ አይናገሩ፣ እንግሊዝኛ ነው የሚናገሩት። ስለዚህ እነሱ እንግሊዞች ሆኑ ማለት ነው። ቋንቋ አይደለም ወሳኝ። ቋንቋ በእርግማን የመጣ ብትንትን ነው ያወጣው። ስለዚህ እሱ ላይ አንኩራራ። አሁን አገልጋዮች በቃ በተሰጣቸው ጸጋ ይኩራራሉ፣ ይኮፈሳሉ። በቃ አለቃ ምናምን እንዲህ ደረት አብቅሎ ሲራመዱ አረማመድ ሲናገሩ ድምፅ ለውጠው መድረክ ሲወጡ፣ ሌላ ጊዜ እኮ በደንብ ያወራሉ። መድረክ ሲወጡ እያሉ ድምፅ ለውጠው፣ ሲጸልዩ ድምፅ ለውጠው በምበም እያሉ ካለነሱ የለም በቃ እንዲበሉ እንዲበሉ እያሉ አዛዥ ነው። ትጠየቃለህ። ባለአደራ ነህ እንጂ ባለቤት አይደለህም ነው እያልኩ ያለ። እንደ ባለቤት አትሁን። የተሰጠህን ጸጋ በአግባቡ ካልተጠቀምክ አምላክና አባቴ ይወስደዋል። መናህን ትቀራለህ። ከዛ ዝም ብለህ ትዘላለህ፣ ትሄዳለህ። በቃ በልምድ ትገለገላለሽ፣ በልምድ ያገለግልሻል። በልምድ ትገለገላላችሁ፣ በልምድ ያገለግሏችኋል። ከዚህ እግዚአብሔር በጸጋውና በመንፈሱ እኔና አንተን ይከልለን፣ እኔና አንቺን ይከልለን። አሜን በል ዝም ብለህ አሜን ይሻላል። እንደዛ ስላችሁ ሂድ ሮሜ ምዕራፍ 14ን ማንበብ ትችላላችሁ። ሮሜ ምዕራፍ 14 10 እስከ 11 ሁለት ቁጥሮች ናቸው። ሁላችንም በእግዚአብሔር ፍርድ ወንበር ፊት እንቀርባለን፣ አይቀርልንም። በማን ፊት? በእግዚአብሔር ፍርድ ወንበር ፊት እንቀርባለን። ይሄ ዛሬ የሚኮፈሰው አገልጋይም አንቺም ተራ ምእመን ያሉሽ እንቀርባለን። እሺ አብረን እንቀርባለን። እዛ አንቺ ታማኝ ብሎ የተናቀችውን አንስተው ክብር ሸልማት ስሸልም፣ ይሄኛውን ደግሞ አንተ አጭበርባሪ ነህ፣ ሂድ አሁን ጥፈልኝ ከዚህ ወደ ሰይጣንን ለሰይጣንና ለጭፍሮቹ ወደ ተመደበ ሲኦል ሂድልኝ ይለዋል ማለት ነው። ያን ሰዓት እኔ እኮ እንደው ወይኔ ጉዴ፣ ወይኔ ጉዴ። እዚህ ሀገር አንዳንድ ሰዎች የሚሉ አባባል አለ። ታክስም ይባላል እናሰራለንና እኩል ነው ደሞዛችን የሁላችንም። ግን ይሄ ታክስ ጊዜ ላይ የሚመለሰው ምላሽ አለ፣ የሚሰጠን መልሰው የሚሰጡን ገንዘብ አለ። ያ ገንዘብ ባልንጀራዎቹን ጠይቆ እኩል ነው የሰራነው፣ ለምንድን ነው እንዲህ የእሱ ከፍ አለ የእኔ ለምንድን ነው ዝቅ አለ ይላሉ። እዛ የሚያዩ ነገር አለ። IRS የሚያይ ነገር ስላለ ነው ያን የሚያደርገው እንጂ ያንተና እኔ እኩል ስለሆነ አይደለም ገንዘብ ገቢያችን። ስለዚህ ወገኔ በእግዚአብሔር ፊት እንቀርባለን። ባላደራነት ገብቶ ነው የምትኖረው ያለው? እንደ ባላደራ ነው የምትኖረው? አደራ የያዘው ሰው እኮ ተጠያቂነት ስላለው ነገሮችን አንከባክቦ ዝቅ ብሎ ጠብቆ ነው ሚይዘው። እነኛን ሶስቱን ሰዎች ታላችሁ። አንድ ሰው ወደ ሌላ አገር ሲሄድ ለሶስቱም አደራ ሰጣቸው። ነግዳችሁ አትርፉና ጠብቁ፣ ተቀምጦ ምንም አይጠቅመኝም ብሎ ለእነሱ ሰጣቸው። ለአንዱ አምስት፣ ለአንዱ ሶስት፣ ለአንዱ አንድ ሰጣቸው አይደል? እነኛ አምስት ተቀበሉ፣ ነገዱ፣ አተረፉ። ሶስት ተቀበለም፣ ነግዶ አተረፈ። ያኛው ግን ቀብሮ አስቀመጠና ሲመጣ ጎሽ እንኳን መጣልኝ፣ አንተ ያልዘራውን የምታጭድ የሌለውን የምትጠይቅ ሰው ጨካኝ ስለሆንክ ይኸውልህ አስቀምጬልሃለሁ፣ እንገልኝ አለ። አደራህን ውሰድ አለው። ደስ አለው ብላችሁ ታምናላችሁ? ደስ አላለውም። ረገመው ነው ምለው፣ ተቆጣው ነው ምለው መጽሐፉ። እነኛን ግን ባረካቸው። ስለዚህ የተሰጠህን እንዴት ነው? ሰውነትን በአግባብ ጠብቀሃል? በአግባብ ጠብቀሻል? ለሰውነትሽ ጥንቃቄ እያረግሽ ነው። የእግዚአብሔር ቤተ መቅደስ ናቸው ተብሎ የመንፈስ ቅዱስ ማደሪያ ነን አይደል? እኛ እንዴት ነህ? አገልጋይ እንዴት ነህ? ተገልጋይ እንዴት ነህ? አገልጋይ ተገልጋይ ተብለን ለይተናል። እንዴት ነህ? የአዲስ ኪዳን ካህናት ተብለን የበላይና በታች ሆነናል። መጽሐፉ የሚለው ሁሉም አገልጋይ የሚለውን ረስተናል። ካህን ነው የሚለውን ረስተን እንኳን ድርሻ ወስደነው እኛ አለቃ ሆነናል። አገልጋዮች ለተሰጠው አደራ በአግባብ ማትጠቀም ከሆነ ትጠየቅበታል። እግዚአብሔር ያዋርድሃል። ስመኝ፣ የሚዋረዱ በኢትዮጵያ 2014 ላይ ብዙዎች መንፈሳቸው ጸጋቸው ከነሱ ላይ ይወሰዳል። በደንብ ስሙኝ ይህን መልእክት። አሁን እኔን ነብይ እንትና ነብይ እንትና አትሉ እንዳትሉ አይባልም። የተናገረ ሁሉ ነብይ እግዚአብሔር የሚናገረው ሰው ሁሉ እምቢ ስላለው እኔ ጋር መጥቷል፣ እነግርሃለሁ። ለዚህ ሰዓት በነቢያት መንፈስ ውስጥ ገብቼ ነው የምነግርህ። በዚሁ ቃል መሰረት አድርጌ በዘንድሮ 2014 ላይ ታያላችሁ፣ ከብዙዎች እግዚአብሔር ጸጋቸውን ይወስዳል፣ ይወስዳል። አድርሱልኝ። በአግባብ የማይጠቀሙ ሰዎች አሉ። እግዚአብሔር ብዙዎች ነው የሚለኝ አላውቅም። ያሉንም ጥቂቶች ናቸው። እሱ ግን ብዙዎች ይለኛል። እንዲህ ያለ መልእክት ነው፣ ድምፅ ነው የሚሰማው። እንዲህ ያለው ቃል ነው የሚሰማው። ብዙዎች መና ይቀራሉ። ወደ ለመዱት ወደ ቀድሞ ስራቸው ይመለሳሉ። አንድ ጊዜ መጽሐፍ ቅዱስ ሲናገር ሌዋውያን እንደሚገባ የሚረዳቸው የሚያግዛቸው ሰው ሲጠፋ ወደ ቀድሞ ስራቸው ተመለሱ ይላል። ትተው ሌዋውያን ሆኖ ቤተ ክርስቲያን ውስጥ ሙሉ ጊዜ እያገለገሉ ኖረው በቤተ ክርስቲያን ውስጥ የሚገባው መደረግ ስላልተቻለ የሚበሉትን፣ የሚጠጡትን፣ የሚያደርጉትን ስላጡ ወጡ፣ ወደ ቀድሞ ስራቸው ተመለሱ ነው የሚለው። ወደ ቀድሞ ስራ ይመልሳል እግዚአብሔር። ወደ ቀድሞ ኮተታምነት፣ ወደ ቀድሞ ዓለማዊነት ይመልሳል። ያ አይነት መንፈስ እንዳያገኝ ፈጥነ ይህን የሚያደርገው እሱ እግዚአብሔር ነው። ለሳኦል ያን ያህል አገልግሎ ኦ ጎሽ የኔ ጀግና አገልግላል አላለም እኮ፣ እግዚአብሔር ተቆጣው። እንደውም ክፉ መንፈስ ከሰማይ አወረደበት፣ ላከ፣ አስገባበት ነው የሚለው። ክፉ መንፈስን ነው እኮ በሳኦልስ ክፉ መንፈስ ገባ አይደለም፣ እግዚአብሔር ነው ክፉ መንፈስን ያዘዘው እዚህ ውስጥ እንዲገባ። ከዛ በኋላ የሚያድገውን የሚተካውን ብላቴናውን ማሳደድ ጀመረ። እስኪሞት ድረስ በጣም ያጨናንቀው ነበር። ዳዊትን መግቢያ መውጫ ያሳጠው ነበር። እረፍት ይነሳው ነበር። የቅናት መንፈስ ነው የገባበት። ዛሬም ብዙዎች የማይገባ መንፈስ ይገባባቸዋል፣ ጸጋቸው ይወሰዳል እያልኩ ነው ያለው። ይህን እግዚአብሔር ሊያደርግ ነው። አብሶ የኢትዮጵያ አገልጋዮች በደንብ አድርጋችሁ ስሙኝ ብላችሁ share አድርጉ ለኢትዮጵያ አገልጋዮች። አሁንም በዚህ ሰዓት አምስታችሁም ለአምስት ሰው አድርሱልኝ። አሁን ራሱ share አድርጉ። እግዚአብሔር የሚናገረኝ ጥብቅ ንግግር ነው። ገባ ወጣ የሚሉ ሰዎች ናቸው የሚገርመኝ እንጂ እግዚአብሔር ያን ያደርጋል። በደንብ ሰምተሃል፣ ሰምተሻል፣ ይሰማል፣ ሰምተሃል አይደል? ጎሽ። የፍርድ ዓላማን ልንገራችሁ። የፍርድ ዓላማ በታማኝነት እንዳገለገልን ለማሳየት ነው ፍርድን የሚሰጠው። በታማኝነት አገልግላል አላገለገልክም የሚለውን ታውቅ ዘንድ እግዚአብሔር ጸጋን ይወስዳል፣ ይፈርድብሃል። በደንብ ስማኝ። የሚፈርደው እግዚአብሔር ለምንድን? በታማኝነት እንዳገለገልክ ለማሳየት ነው። ጸጋን የሚወስደውም የሚጨምረውም በታማኝነት ስላላገለገልክ ብሎ እየፈረደብህ ነው። ሁለት፣ እሱን ቃል ሄዳችሁ አንደኛ ጴጥሮስ ላይ ሂዱ፣ ምዕራፍ 4 ቁጥር 10 ላይ የሚናገረው ቃል አለ። በትጋት እንድንሰራ ኃላፊነት ተሰጥቶናል። እዛ ክፍል ለምትመራ በትጋት በመጠንቀቅ ዋጋ በመክፈል የሚገባውን በጽድቅና በእውነት እግዚአብሔር እንድናገለግል ስራ ሰጥቶናል። ያን ስራ በጽድቅና በእውነት ካልሰራን እንጠየቃለን። በታማኝነት ማገልገልን ስፈርድ ታለ የፍርድ ዓላማ ያ ነው። የፍርድ ዓላማ ጎበዝ ነህ፣ ጀግና ነህ፣ አናሳ ነህ፣ ምንድን ነህ፣ ደካማ ነህ፣ ልክ አልሰራህም የሚለውን ዋጋ የምንቀበልበት ነው ፍርድ። ለሌሎች አማኞች በፍቅር፣ በፍቅር፣ በቅንነት፣ በትህትና እንድናገለግል ይጠበቅብናል። አሊያ እግዚአብሔር ይፈርድብናል። በምን? ሌሎችን ስናገለግል በምን? በትጋት፣ በፍቅር፣ ለሌሎች አማኞች በፍቅር፣ በቅንነት፣ በትህትና እንድናገለግል ይጠይቀናል። ዕብራውያን ሂዱና 6 ቁጥር 10ን ይሁ፣ ምዕራፍ 6 ዕብራውያንን ይሁት። አሁን ያለው አገልጋይ የሆነ ነገር ሀሳቡ እንዲህ ነው፣ እንዲህ እንዲህ ነበረ፣ መንፈስ ቅዱስ በንቴ እንዲህ ይናገር ነበረ፣ እንዲህ አልሆነም። ይሄ አንተ ደግሞ እያደረግከው ያለው ነገር ብዙ ነገር በስህተቱን ችግሩን እንዲህ ቃል አታገለግልም፣ ብቻ እንዲህ እንዲህ ነው የምታደርገው፣ ይሄንን ብትተው ብላችሁ ብትናገሩ ዘራፍ፣ ቅንነቱ፣ ፍቅሩ፣ ትህትናው የት እንደገባ ታጣለሽ። ያንም የሆነው ለዛ ነው። ስለዚህ share አድርጉ፣ ለአገልጋይ ነው ያልኳችሁ። አሁን ወንድሞቼ እህቶቼ ያላችሁ ለነ እንትና share አድርጉ። እንደኔ ለምንጦዛጦዘው፣ እንደኔ ለሚለፈልፈው። ስማ፣ ስንት ሰዓት እንደቆየው አላወኩም። ሰዓትን ሌላችሁ እስቲ በጣም እየቆየው መሰለኝ። Oh my goodness፣ 1 ሰዓት ከምን ከ10 ቆየው ማለት ነው። ከባድ ነው። አልጨርሰውም አሁን። Okay፣ እየጨርሻ ያለው already። እችን ሀሳብ ልንገራችሁና ሌላውን የሚቀጥለው አርብ ወይም ቅዳሜ ላይ አገለግልለም። ይህንን መልእክት ስለሚያገለግል ችግር የለም። Okay፣ ወደዚህ ልመለስ። ሶስተኛ፣ መንፈሳዊ ስልጣን እንዴት እንደተጠቀምን ልንገነዘብ ይገባል። እንዴት ነው መንፈሳዊ ስልጣን እግዚአብሔር ሰጥቶን እየተጠቀምን ያለ ነው? ቅድም እንዳልካችሁ ስልጣኑን ሰጥቷል እግዚአብሔር፣ ጸጋውን ሰጥቶናል። የበላይ ሆነን ለሰዎች የሚያስፈልገውን ነገር እንድናስተላልፍ እኛን አፉ አድርጎናል። ያን ስልጣን በአግባብ ነው ወይ የምንጠቀመው? ቅድም እንዳልኳችሁ ትህትና አለ ወይ? ፍቅር አለ ወይ? ዕብራውያን 13 1 7ንና ምኖ 13 17ንና ያዕቆብ መልእክት ምዕራፍ 3ን በሙሉ አንብቡ። መንፈሳዊ ስልጣንን እንዴት እንደተጠቀምን ልንገነዘብ ይገባል። አሊያ መንፈሳዊ ስልጣንን በአግባብ ካልተጠቀምን እግዚአብሔር ይፈርድብናል። አቤት አቤት! እንዲህ ተብሎ እንዴት ይነገራል? በቃ ጉባኤ ላይ ሰው shake እያደረገ ነው የሚቀመጠው ብዬ ነው የሚያስበው። ሌላኛው አራተኛው ከእግዚአብሔር የተቀበልነውን እንዴት እንዳገለገልን ልናውቀው ይገባል። የተቀበልነውን በአግባብ ተቀብለን በአግባብ እያደረስን ነው ወይስ ጨማምረን ሞጋግሰን ሌላ ወርቅ ለጥፈን እያስተላለፍን ነው? ንስሐ ግባ ብሎ ሳለ በቃ እንዴት ይባረካል ካላችሁ መጥፎ ነው። ለንስሐ ለምንድን ነው ማንሰብከው? የንስሐ መገለጥ ለምንድን ነው የማይመጣው? አሁን ብዙ አገልጋዮችን አይታችኋል አይደል? ሴቶች አገልጋዮቻችን ብዙዎች በቃ ግማሽ ጡታቸውን ያሳዩናል። ምን ማለት ነው? ከዓለማዊ የ fashion show የሚያሳዩ ሴቶች ይመስሉ፣ fashion show የሚባለው ይሄ የቁንጅና ውድድር የሚባለው አለ። እንደነሱ ለመሆን የሚቃጣቸው አሉ። በስመ አብ፣ ብዙ አይነት መልክ ነው የሚያሳዩ እህቶቻችን። ወንዶቹም እንደዛው። ወንዶቹ ደግሞ የሚያሳዩትን አይታችኋል። በስመ አብ በስመ አብ፣ ካለሱ ሰው የለም። ስለዚህ ተጠንቀቅ በሉልኝ። እሺ፣ አንተ ባለአደራ እንጂ ባለቤት አይደለም። ስለዚህ ትጠየቅበታለህ በሉልኝ። ኢየሱስ ጌታ ነው። ይሄን ከሰማችሁ ይበቃል። በእሳት መንገድ ያለው እግዚአብሔር ይመጣል። ይህን ያህል ብያለሁ። ተባርካችኋል ለዘላለም። መልካም ጊዜ። ሰላም ለእናንተ ይሁን።